መልካም ነው። እግዚአብሔር ይባረክ። የተወደደ ጊዜ እንደሆነልን ተስፋ አደርጋለሁ። የእግዚአብሔር ፍቅር በአምልኮ ጊዜ ጎልቶ ወጥቶ እንደነበር አስተውያለሁ። የወደዳቸውን እስከ መጨረሻው ወደዳቸው። መጀመሪያም የሚወደድ ነገር ኖሮ አይደለም የወደደን፣ ገና ኃጢአተኞች ሳለን እንዲሁ ዝም ብሎ በደል የፈጸሙ ብቻ አይደለም፣ እንደውም በጠላትነት ስፍራ ላይ ያኮ ማለት ጸረ እግዚአብሔር እንደማለት እንደዛ አይነት ጠላት ሊጠፋ ነው የሚገባው፣ ሊገደል ሊሞት ነው የሚገባው በዛ ስፍራ ላይ ማለት ነው። እንደዛ አይነቶቹን ወደደን። ጥሩ። አሁን ከወደደን በኋላ ደግሞ በቃ እንሰነካከላለን። እንደገና እንዲጠላል የሚያደርግ ነገር ደግሞ ይፈጠራል። ጴጥሮስ ክዶታል። ይሁዳም ያደረገው እናውቃለን። ደቀ መዛሙርቱም ትተውት ሸሽተዋል። በቃ እንደገና እንዳይወዳቸው ሊያደርግ የሚችል እኛም ጋር እንደዛው ብዙ ነገር አለ። ግን እስከ መጨረሻው ወደዳቸው። ክብር ለጌታ ይሁን። እስከ መጨረሻው የወደደን እግዚአብሔር ስሙ ብሩክ ይሁን። በጌታ ያመኑ ሰዎች እንደምን የተመሰገኑ ናቸው! እንዴትስ ብፁዓን ናቸው! ክብር ለጌታ ይሁን። የዚህ የፍቅሩ ውጤት የሆኑ ብዙ በረከቶች አሉን። በዛሬው የቃል አገልግሎትም እነዚህን የተሟሉ በረከቶች ይዤላችሁ ቀርቤያለሁ። ያገኘናቸውን ብፅዕናዎች ወይም እድሎች እንድናስተውላቸው ጌታ ይርዳን። መዝሙር 31 ላይ ያለውን ክፍል እናንብብ። በቅድሚያ የተሟላ ብፅዕና ወይም በረከት የያዘ መዝሙር ነው። አነብላችኋል። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው፣ ብፁዕ ነው ማለት ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁልጊዜ ከመጮሄ የተነሳ ዝም ባልሁ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅህ ከብዳብኛለችና እርጥበቴም ለበጋ ትኩሳት ተለወጠ። ኃጢአቴን ለአንተ አስታወቅሁ፣ በደሌንም አልሸፈንሁም። ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ተውክልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ። ዓይኖቼን በአንተ ላይ አጠናለሁ። ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንዳይለጉሟቸው እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመነውን ግን ምሕረት ይከበዋል።
ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። ክብር ለጌታ ይሁን። የደስታ ድምፅ አሰሙ። እንደዚህ ነው ክርስትና፣ የደስታ የሐሴት የእልልታ ሕይወት ነው። አስተማማኝ ዋስትና ያለበት ስፍራ ላይ ሰውን የሚያስቀምጥ ነው። ዛሬ በአንድ በኩል የሚያስደስት እልል የሚያስብል፣ በሌላ በኩል ደግሞ የሚያስተምር ምክር ጌታ በዚህ የቃል ጊዜ ልኮልናል። ክብር ለስሙ ይሁን። ለኃጢአተኛው የተደረገለት ከተደረገለት አኳያ ኃጢአተኛው ያገኛቸው በረከቶች እና የኃጢአተኛው ምስጉንነት ወይም እድለኛነት፣ ብፁዕነት በጣም እኮ ደስ የሚል ነው። ሲጀምር እንደው በጣም ታዋቂ የሆነ አንድ ቃል እንኳ ብጠቅስ እግዚአብሔር አምላኩ የሆነለት ሕዝብ እርሱ ምንድን ነው? ምስጉን ነው። ክብር ለጌታ ይሁን። እንዲሁ አምላካችን ስለሆነ ብቻ። እዚህ ላይ ግን በተለይ በአንድ individual በአንድ አማኝ ሕይወት ውስጥ በተከናወኑና በሚከናወኑ ነገሮች የተነሳ አማኙ ብፁዕ እንደሆነ ምስጉን እንደሆነ እናያለን። ምናልባት ሰዎች አድንቀዋችሁ ያውቃሉ? እድለኛ ነህ ብለዋችሁ ያውቃሉ? አንተ እኮ ጥሩ ሰው ነህ ብለዋችሁ ያውቃሉ? እንዴት ነው ተመስግናችሁ ታውቃላችሁ? የመመሰጋገን ቀን የሚባል ደግሞ ሰምተናል አይደል? ገሌ እንዲህ ነው let us appreciate them የሚሉ ዓለማዊ ባህሎች፣ ልማዶች አሉ አይደል? እግዚአብሔር አስቀድሞ appreciate አድርጓቸዋል። ክብር ለጌታ ይሁን። ብፁዓን ናቸው ብሏል። ምስጉን ናቸው ብሏል። ዛሬ ይሄን ታላቅ የመጽናናት የሚያበረታታ የደስታ ቃል ይዤላችሁ መጥቻለሁ። ክብር ለጌታ ይሁን። ግን እያስተማረ ነው። እንደውም መዝሙሩ የሚያስተምር መዝሙር ነው። ርዕሱ ራሱ የዳዊት ትምህርት ይላል። በንባቡ ውስጥ ራሱ ቁጥር 8 ላይ አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ ይላል እግዚአብሔር። ስለዚህ ደስ እያለን እየተማርን እንሰማዋለን። በሶስት የተከፈሉ የብፅዕና ደረጃዎችን ወይም ክፍሎችን እናያለን። በቅድሚያ ኃጢአተኛው እንደመጣ እንደዳነ ይቅር ሲባል ያገኘው በረከት፣ በመባሉ የተነሳ ያገኘው በረከት። ከዛ በመቀጠል የሚያቀርብልን ደግሞ እግዚአብሔር መሸሸጊያው ስለሆነለት የቀረበ በረከት ነው። በመጨረሻ ደግሞ የሚመራው ስለሆነ እግዚአብሔር የሚመራው በመሆኑ ያገኛቸው በረከቶች ናቸው። እነዚህ ሶስት በረከቶች እናያለን። ዘማሪው አንድ የአይሁድ ቅሬታ ነው። በውድቀት ዘመን ያለ ለእግዚአብሔር የተረፈ እግዚአብሔርን ተስፋ የሚያደርግ ከኃጢአተኛው ዓለም ለእግዚአብሔር የተረፈና የመጣ ወደ እግዚአብሔር የተመለሰ ሰው ነው። የመዝሙሩ ርዕስ ወይም አዝማች ገና ሲጀምር መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው ይላል። ኃጢአት ያላደረገ ሰው አይለንም፣ ወይም አስርቱ ትእዛዛትን የጠበቀ ሰው አይለንም። መተላለፉ የቀረችለት አይደለም የሚለው፣ ኃጢአቱ የተከደነችለት እግዚአብሔር በደልን የማይቆጥርበት። ስለዚህ ሰውየው ማን ነው? እሱ ማን ነው ሰውየው? እሱ የተላለፈ ሰው ነው አይደል? ግን መተላለፉ የቀረለት ይቅር የተባለለት ማለት ነው። የቀረለት ይቅር ምንድን ነው የሚቀረው? መተላለፉንማ ተላልፎታል። የሚቀረው ምንድን ነው? መተላለፉ የጽድቅ ብድራት ነበረው፣ ፍርድ ነበረው። ግን ያንን ነው የሚቀር እኮ ያልመጣ ነገር ነው እንጂ የመጣ ነገር ምኑን ቀረው አይደል? ስለዚህ በደሉ ተበድሏል፣ መተላለፉ አለ። ግን የሚያስከትለው ነገር የጽድቅ ብድራት ግን እግዚአብሔር ይዞለታል፣ አስቀርቶለታል። ኃጢአቱ የተከደነችለት ኃጢአቱ እኮ አለ አይደል እንዴ? አለ። ምናልባት ሰው ላያየው ይችላል፣ እግዚአብሔር ግን ያየዋል። ግን እግዚአብሔር አላይም ብሎ ምን አደረገው? ከደነው፣ በበጉ ደም ሸፈነው። ልክ እንደዚያ የበኩሩ ልጅ በነዛ በጉበንና በመቃኑ ላይ በተቀባው ደም እንደተሸፈነው ተሸፍኖለታል። የተከደነ propitiate ማለት ክድን አደረገ፣ cover አደረገ። ከዚያስ በደልን አልቆጠረበትም። ስለዚህ አለ የለም በደሉ አለ፣ ግን አንድ ሁለት ሶስት እያለ አልቆጠረበትም። ስለዚህ የሰው ኃጢአተኛ ነው፣ ግን ይቅር የተባለ በደሉ የተሸፈነ ኃጢአቱ የተሸፈነ በደሉ ያልተቆጠረበት ኃጢአተኛ ነው። ይሄ ሰው ምስጉን ነው ተብሎ ተጽፏል። በሮሜ መልእክት ላይ ይሄ በተለይ ያልዳነውን ኃጢአተኛ በተመለከተ ወደ ጌታ ሲመጣ የተደረገለትን ለማሳየት ተጠቅሷል። ሮሜ 4 ቁጥር 6 ላይ እንደዚህ ዳዊት ደግሞ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል። ያችሁ ስለ ብፅዕና ነው መዝሙሩ። አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። በጣም አስገራሚው ነገር ዳዊት እያለ ያለው ጌታ ኃጢአቱን የማይቆጥርበት ሰው ነው ያለው አይደል እንዴ? በሮሜው ትርጉም ላይ ግን የተጠቀሰው እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ሰው ነው። ይሄ ምን ማለት ነው? እግዚአብሔር በደልን አልቆጠረም ማለት አውቶማቲካሊ ወዲያውኑ የሚቆጥረው ነገር አለ። ምን ይቆጥራል? ኃጢአትን አልቆጠረም ማለት ለዚያ ሰው ምንም የሚቆጠር ነገር የለም ማለት አይደለም። ኃጢአት ካልተቆጠረ ጽድቅ ይቆጠራል። አንድ ነገር መቁጠር ይፈልጋል። በሰውየው ሁኔታ ቢሆን ኖሮ መቆጠር ያለበት ምንድን ነው? ኃጢአት ነበር። በእግዚአብሔር ምሕረት፣ በእግዚአብሔር ጸጋ እና በክርስቶስ ኢየሱስ ሥራ ግን ምን ተቆጠረ? ጽድቅ ተቆጠረ። መስቀል ላይ እዩት ልዋጩ።
በሦስቱ የጨለማ ሰዓታት ላይ እርሱ ኃጢአት ሆነ። ምን ማለት ነው? የእኛ ኃጢአት በእርሱ ላይ ተቆጠረ ማለት ነው። በልዋጩስ እኛ በእርሱ ሆነን የእግዚአብሔር ጽድቅ ሆንን። በእኛ ላይ የእግዚአብሔር ጽድቅ ተቆጠረ። ክብር ለጌታ ይሁን። ታዲያ ከዚህ በላይ ብፅዕና አለ? ብፁዕ ማለት አንዳች ተጋድሎ ጥረት አድርጎ እጅግ ደስ የሚያሰኝ መልካም ስራ ሰርቶ አንድ ነገር ያስመዘገበ ሰው ማለት አይደለም። ማዕርግ አይደለም። የልፋት ውጤት አይደለም። የትምህርት የድካም ጥረት ውጤት አይደለም። ብፅዕና መታደል ነው። ብዙ ጊዜ እንደው ቀረብ ይላል መሰለኝ አገላለጽ። በቃ ከእግዚአብሔር ዘንድ እንዲያው የተደረገለት ሰምተን ሊሆን ይችላል። አንድ ሰው ብፁዕ ሲባል ከሆነ ደረጃ ደርሶ ቅዱስ ማለትም እኮ የማዕረግ ስም ሆኗል አይደል? Canonized ሆኖ የለ ቅዱስ እገሌ ስለማለት እኮ የሰራው ስራ ምናምን ተቆጥሮ ከዛ በታላቅ ጉባኤ council ላይ ከዛሬ ጀምሮ ቅዱስ ይባል ተብሎ የሚባል ነገር ብፁዕ ይባል ይባል ሰው እንደዛ ይላል። እግዚአብሔር ግን ራሱ አድርጎ ብፁዕ ይላል። ክብር ለጌታ። እኛ አድርገን አይደለም፣ ይቅር ብሎ ኃጢአታችንን ከድኖ ከዛስ በደላችንን ሳይቆጥር ጭራሽ ጽድቅን ቆጥሮ ብፁዓን ናቸው። ደስ አይላችሁ? ይሄ እልል አያሰኝም? ይሄ ልብን አያሞቅም? ክብር ለጌታ ይሁን። ግን ወደዚህ የብፅዕና ሁኔታ የሚያመጣው ነገር ምንድን ነው የሚለውን ነገር እስኪ እንመልከት። ይሄንን ብፁዕነት እንድናገኝ የሚያደርገን ስፍራ ምንድን ነው ሲባል ቀጥሎ ተነግሮናል። የመጀመሪያው ነጥብ ለዚህ በረከት፣ ለዚህ የመጀመሪያው ብፅዕና የሚያደርሰን ነገር በመንፈሱ ሽንገላ የሌለበት ሰው ተብለናል። ስለዚህ በመንፈሱ ሽንገላ የሌለበት ሰው ምስጉን ነው። ሽንገላ የሌለበት okay፣ ምን ያደርጋል? ሁልጊዜ ከመጮሄ የተነሳ ዝም ባሉ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅህ ከብዳኛለችና እርጥበቴም ለበጋ ትኩሳት ተለወጠ። ከዛስ ኃጢአቴን ለአንተ አስታወቅሁ፣ በደሌንም አልሸፈንኩም። ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ተውክልኝ። ክብር ለጌታ ይሁን። እንደዚህ ነው ሽንገላ የሌለበት ሰው ቀጥታ ነው አይደል? ወንድም በላይ ሁሌ የሚያነሳው ነገር ሰው አለ፣ ታስታውሳላችሁ? ናትናኤል ፊልጶስ ወደ ጌታ ሲያመጣው ልክ ጌታ እንዳየው ምን አለ? ተንኮል የሌለበት የእስራኤል ሰው በእውነት እነሆ አይደል? ልክ እንደ ተንኮሌ ሽንገላ የሌለበት straight ነው፣ በቃ ቀጥታ ነው። ከወዴት ታውቀኛለህ አይደል ያለው። ጌታም ግልጹን ነገር ፊልጶስ ሳይጠራ ከበለስ በታች ከዛስ ወዲያው ነው አይደል ያመጣው ሰውዬ ያላለውን ፊልጶስ ያላለውን እሱ ምን አለ? አንተ የእስራኤል ንጉሥ ነህ፣ አንተ የእግዚአብሔር ልጅ ነህ። እሱ እኮ ሲያመጣው ምን ብሎ ነው ያመጣው? የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል። ሲያመጣ ያለው እኮ የዮሴፍ ልጅ ብሎ እኮ ነው የመሰከረው። አሁን ግን የመጣው ተሽሎ አንተ የእስራኤል ንጉሥ ነህ፣ አንተ የእግዚአብሔር ልጅ ነህ። ለምን? በቃ ቀጥታ ነው። ውስጡ ካጠፋም አጠፋ ነው፣ ከበለስ በታች ከሆነም ሆነ ነው። ግልጽ ነው። ያንን ደግሞ ሲነገረው ቀጥታ የሚቀበል ነው። በቃ ትክክል ነው። በብርሃን አይተኸኛል፣ እውነትም ከበለሱ በታች አይተኸኛል።
እና አዳምን እዛ ከበለሱ በታች ያየ እግዚአብሔር አይቶታል። እያንዳንዳችንን ያያል። ዛሬ በቃሉና በመንፈሱ የእያንዳንዳችንን ማንነት እግዚአብሔር address ያደርጋል። የት ስር እንደሆንን ማንነታችንን እውነት በቃሉ ሁል ጊዜ ሲነገረን ብቻም አይደለም፣ በግላችን ስናነብ እንዲሁ በጨዋታ መሃል መንፈስ ቅዱስ ዝም ብሎ ሲወቅሰን እውነት ራሳችንን በትክክል አናውቅም? እናውቃለን አናውቅም? እንነጋገር። እናውቃለን አናውቅም? እናውቃለን። ችግራችን ግን ምንድን ነው? ራሳችንን እንሸውደዋለን። ራሳችንን እያሳትን አይደል? የተፈጥሮ ፊቱን በመስተዋት ካየ በኋላ ሄዶ እንደሚረሳ ራሱን እንደሚያስት ሰው እንሆናለን። አንጋፈጥም፣ መቀበል አንፈልግም። Reality ውን እንክዳለን። ለራሳችን እንደዛ አይነት ስም መስጠት ይከብደናል። ከከፍታችን መውረድ ያንን የቆሸሸም የረከሰም ይሁን የተበላሸ ማንነታችንን እግዚአብሔርን የሚያሳዝነውን ገጽታችንን በስሙ መጥራት እንፈራለን። እንኳን ለሰው እንኳን በሌላ ዘንድ ለራሳችን እኮ ነው። ምንም እኮ የሚያየን የለም አይደል? እኔ እንዲህ አይነት ኃጢአተኛ ነኝ ብለን ራሳችንን ለማስቀመጥ ከዛ ምን እንሆናለን? በጥሩ ነገር እናለባብሰዋል። በቃ physically ጥሩ እንለብሳለን። ጥሩ ጥሩ በቃ ፊታችን በራ በራ ይላል። በንግግራችንም አይደል communicate እናደርጋለን፣ እናረሳሳለን፣ እንሸነግላለን። ግን እግዚአብሔር በመንፈሱ ሽንገላ የሌለበትን እርሱ ብፁዕ ነው ይለዋል። ማንነቱን የሚቀበል በእግዚአብሔር ፊት ራሱን ፈትሾና መርምሮ ነፍስና መንፈሱን ጅማትና ቅልጥሙን እስኪለይ ድረስ በሚወጋው እግዚአብሔር ቃል ራሱን የመረመረ ሁሉን በዓይኖቹ ፊት በሚያይበት ጊዜ የተራቆተ እንደሆነለት እንደዛው እንደ እግዚአብሔር ቃል ራሱን የሚያይ እርሱ በመንፈሱ ሽንገላ የለበትም ወገኖች። እሱ ናትናኤል ነው። እሱ ቀጥተኛ ሰው ነው። የእግዚአብሔር ፍቅር ብቻ አይደለም በቃል ውስጥ የሚታየው፣ የእግዚአብሔር ብርሃን የሚታያል ወገኖቼ። እግዚአብሔር ፍቅር ብቻ አይደለም፣ እግዚአብሔር ብርሃንም ነው። ዳዊት ይሄን መዝሙር ለመዘመርም በዚህ መዝሙር ለማስተማርም ደግሞ ለሌሎች ለማስተዋወቅም ብቃትም አለው፣ ይመለከተውማል። ዳዊት እንደኛ ነበር። እውነት ነው፣ መዝሙሩ dual ነው፣ በሁለቱም የሚሰራ ነው። ያላመነ ኃጢአተኛ ሰው ወደ ጌታ ሲመጣ ብቻም ሳይሆን አምኖ የነበረም በድሎ ሲመለስ ሊዘምረው የሚችል ነው። እግዚአብሔርን አስቀይሞ ሲመለስ በመጀመሪያ ደረጃ ሐሳቡ በዳዊት ሕይወት ውስጥ ስንመለከተው የዳነ ሰው ከውድቀቱ ሲመለስ፣ ኃጢአተኛ ኃጢአትን ሰርቶ ያመነ ሰው ከእግዚአብሔር ጋር ኅብረት የነበረው ሰው በኃጢአት ወድቆ ሲመለስ የዘመረው መዝሙር ነው። ታውቃላችሁ፣ ዳዊት በዙፋን ላይ ሲቀመጥ ኃጢአት ሰርቷል። ግን በኋላ ላይ እግዚአብሔር መተላለፉን ይቅር ብሎታል፣ ኃጢአቱን ከድኖለታል። በኋላ ላይ በደሉን አልቆጠረበትም። ግን እንዴት ዳዊት ወዲያው የተናዘዘ አይመስልም። ዳዊት ጥቂት ጊዜ ራሱን ሸንግሎ ይሆን? ስታዩት ይመስላል። እንዴት ነው ወደ ንስሐ የመጣው? እንደ ብዙዎቻችን ግን ይህም የእግዚአብሔር ትዕግስት ነው። ይህም የእግዚአብሔር ፍቅር ነው። አይገርምም?
እንዲሁ ራሳችንን ስናታልል፣ ራሳችንን ስንሸነግል ቆይተን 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 የሆነ ጊዜ እኮ መመለሳችን አይቀርም አይደል? እንዴት ነው የተመለሰው? ሁልጊዜ ከመጮሄ የተነሳ ዝም ባለው ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅ ከብዳብኛለችና እርጥበቴ ለበጋ ትኩሳት ተለወጠ ይላል። አያችሁት? እግዚአብሔር እጁን አከበደበት። የቱ ላይ? ስጋው ላይ ምኑ ላይ አይደለም። መጀመሪያ መንፈሱ አይደል የሚሸነግለው? እዛው ቦታ ላይ መንፈሱ ውስጥ እግዚአብሔር እጁን አከበደበት። የወቀሳ እጁን፣ የወቀሳ በትሩን እግዚአብሔር በቃ አበዛበት። በበደለው አስቀድሞ የተቀባ ነው፣ እግዚአብሔር የመረጠው ነው፣ ግን አሁን በድሎታል። ስለዚህ ሊተው አልፈለገም። ወቀሰው፣ መታው። እግዚአብሔር ውስጥ ውስጡን መታው፣ በቃሉ በመንፈሱ እጁን አከበደበት እና ውጤቱ ምን ሆነ? ሁልጊዜ ከመጮሄ የተነሳ። ይሄ ጩኸት በአፍ አይደለም እያለ አይደለም የጮኸው፣ groaning ነው፣ የውስጥ መቃተት ነው። ሰላሙን አጣ። የሰራው ኃጢአት አስጮኸው። ምን እንደሚያደርግ አያውቅም። ይቃትታል፣ ይገላበጣል፣ ይጨነቃል፣ ኡኡ እያለ ነው፣ ውስጡ እየጮኸ ነው። ከዚህ የተነሳ ምን ሆነ? አጥንቶቼ የተበላሹ። ለምን? ውስጡ ይጮኻል፣ አፉ ግን አይጮህም። ዝም ባልኩ ጊዜ አይደል የሚለው? ዝም ባልኩ ጊዜ። እስቲ አስቡት፣ የውስጥ ጩኸት ኖሮ አውጥታችሁ ካልተናገራችሁት ምንድን ነው የሚሆነው? እዛው ይበላችኋል። አጥንቶቼ ተበላሹ እንደ ሰም ሆኑ ነው። በቃ ውስጡ paralyzed ሆነ፣ ተስፋ ቆረጠ፣ በእግዚአብሔር ፊት መቅረብ አልቻለም። እርጥበቴ ለበጋ ትኩሳት ተለወጠ። እርጥበት ልምላሜ ነው። እንደምታውቁት ክረምት አሁን ደስ ይላል አይደል? እጽዋት የሚነቃቁበት የሚበረቱበት ነው። የበጋ ትኩሳት ሲያገኛቸው ምንድን ነው የሚሆኑት? ቅጠሎች ይረግፋሉ አይደል? በደረቅ ጊዜ ሳሩ ምን እንደሚመስል እዩት። ሁሉም አቅም የለውም። እርጥበቴ ዳዊት በፊት ከእግዚአብሔር ጋር በነበረው ኅብረት ውስጥ የነበረው እርጥበቱ አሁን በሠራው ኃጢአት ድርቅ መጥቶታል። ወደ በጋ ትኩሳት ተለውጧል። በቃ አጥንቱ ግሏል። አጥንቱ ተበላሽቷል። ውስጡ paralyzed ሆኗል። ውስጡ የለም። ኃጢአት እንደዚህ ያደርጋል። የማያምኑትም አምነው ኃጢአት የሚሰሩትም ኃጢአት ኃጢአት ነው። ስለዚህ ይሄ ዝምታ ያዋጣል ያዋጣል። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ክብር ለጌታ ይሁን። እግዚአብሔር ኃጢአታችሁን እንዲከድንላችሁ ትፈልጋላችሁ? እንዲከድን እንዲሸፍነው እንፈልጋለን። እግዚአብሔር እንዲሸፍነው እኛ እንግለጠው። ይሄ ነው ትምህርቱ። እግዚአብሔር እንዲሰውረው እኛ እንናዘዘው፣ እንናገረው። ዝም ካልን ግን አጥንቶቻችን ይበላሻል። ዝም ካልን ግን ወደ በጋ ትኩሳት እንለወጣለን። ዝም ካልን ግን አዎ ይበላናል። መንፈሳዊነታችን በሙሉ ይሽመደመዳል። ስለዚህ መነሳት ያስፈልጋል። ግን እግዚአብሔር መልካም ነው። ዝም ብሎ አልተወውም። ዳዊትን እጁን አከበደበት። እዚህ ባንደርስ ጥሩ ነው አይደል? የእግዚአብሔር ቃል እየተናገረን ዛሬ ተብሎ ሲጠራ ወዲያው መንበርከክ ይሻላል። ግን ያ ካልሆነ ግን እግዚአብሔር ልጆቹን አይጥልም። በቅጣትም በበትርም እጁን በማክበድም ቢሆን እንድንናገር ያደርገናል፣ እንድንናዘዝ ያደርገናል። ወዲያውኑ ምንድን ነው ያደረገው ዳዊት? ኃጢአቴን ለአንተ አስታወቅሁ። እስቲ ምንድን ነው የሚያስታውቀው?
የማያውቀውን እግዚአብሔርማ አይቶታል አይደል? ግን ይፈልጋል እግዚአብሔር እንድንናዘዝ። አስታወቅሁ፣ በደሌንም አልሸፈንኩም፣ ገለጥኩት። የምን ዝምታ ነው ከዚህ በኋላ? ሰላም ለማግኘት ከተፈለገ አልሸፈንኩም። ከዛ ለእግዚአብሔር መተላለፌን እነግረዋለሁ አልኩ። ከዛ በኋላ አንተም የልቤን ኃጢአት ተውክልኝ። አዝማች መተላለፉ የቀረችለት አረ ከዛ በኋላ መዘመር አይቻልም። ኃጢአቱ የተከደነችለት በደሉ ያልተቆጠረበት ብፁዕ ነው። ይሄው እኔም ብፁዕ ሆኛለሁ። ለምን እንዴ ምን አቃጠለኝ በበጋ ትኩሳት? ለምን ሰውነቴ ትጨነቃለች? አስታወቅኩት፣ በቃ ነገርኩት፣ መተላለፌን ነገርኩት። ከዛ የልቤን ኃጢአት ተወልኝ። ዛሬም ስሙኝ እናንተ መዝሙሬን የምትሰሙ፣ መተላለፉ የቀረችለት ኃጢአቱ የተከደነችለት በመንፈሱ ሽንገላ የሌለበት የሚናዘዝ የሚተው ሐቀኛ እውነተኛ በእግዚአብሔር ብርሃን ራሱን የሚያይ እርሱ ምስጉን ነው፣ ብፁዕ ነው ይላል። ዛሬ ከዚህ ቤት ይህን ሳናደርግ እንዳንወጣ ጌታ ይናገራል። ምንም ይሄን ለማድረግ ልዩ ስነ ስርዓት አይደረግም። እዚህ የእኛና የልባችን ጉዳይ ነው። እኔ ዳዊት ያን ኃጢአት በሰራ ጊዜ እንደ ብሉይ ኪዳኑ ስርዓት ፈጽሟል ብላችሁ ታስባላችሁ? አድርጎ ሊሆን ይችላል፣ ግን የእግዚአብሔር ቃል ብዙ አይነግረንም። በብሉይ ኪዳን እኮ አንድ ኃጢአተኛ ኃጢአት ሲሰራ ሄዶ በግ ያመጣል፣ እጁን በበጉ ላይ ጭኖ ይናዘዛል፣ የኃጢአት መስዋዕት ይቀርብለታል። ከዛ በኋላስ በቃ ለእግዚአብሔር ሰምርና ሰውየው ነፃ ሆኖ ይሄዳል። ዳዊት ይህን እንዳደረገ አልተጻፈም። ሕዝብ ባስቆጠረ ጊዜ፣ ሰራዊቱን በቆጠረ ጊዜ ኃጢአት ሰርቷል። በዛ ጊዜ አድርጓል። የኃጢአት መስዋዕት አቅርቦ ነው የእግዚአብሔር መቅሰፍት የቆመው። በግሉ በደል በበደለ ጊዜ ግን የኃጢአት መስዋዕት እንዳቀረበ አናገኝም። ነገር ግን የልቤን ኃጢአት ተውክልኝ፣ ነገር ግን ጭራሽ አልፎ ኃጢአቱ የተከደነችለት ከየት አመጣው? እንደገባኝ ዳዊት ወደፊት ሄዷል። ዳዊት ቀራንዮ መስቀል ላይ ኃጢአቱን አኑሯል። ዳዊት ኃጢአቱ የተሰወረለት በቀራንዮው ደም ነው የተሸፈነለት። የእግዚአብሔር በግ ነው የእርሱን ኃጢአት የሸፈነለት። እግዚአብሔር ሌላ ምንም ነገር ሊኖር አይችልም። በደሉን በኢየሱስ ላይ ቆጥሮ የእሱን በደል አልቆጠረበት። ወደፊት የሚነሱት፣ በመከራው ዘመን የሚነሱት እነዚያ ቅሬታዎች ይህን ዝማሬ በታላቅ ደስታ ይዘምራሉ። አዎ፣ በቀራንዮው መስቀል ላይ በደላቸው እንደተከደነላቸው፣ ኃጢአታቸው እንዳልተቆጠረባቸው፣ ይልቁንም ጽድቅ እንደተቆጠረላቸው እያሰቡ በታላቅ ደስታ የሚዘምሩት ዝማሬ እንደሆነ ልናስብ ይገባል። ክብር ለጌታ ይሁን። ይሄ የኃጢአት ይቅርታ የመጀመሪያው ብፅዕና። ሁለተኛው መሸሸጊያ ማግኘት። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃ ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ። እግዚአብሔር ይመስገን። አሁን እንደዚህ አይነት ኃጢአቱ ይቅር እንደተባለ በደሉ እንደተከደነለት ያሰበ ያወቀ ሰው፣ ይህን የብፅዕና ስፍራ የያዘ ሰው፣ የመጀመሪያውን በረከት የተቀዳጀ ሰው ሁለተኛው በረከት በእጁ ነው። እግዚአብሔር ይመስገን። እግዚአብሔር መሸሸጊያው ነው አይደል? ዘማሪው ዳዊት በየስፍራው ነው የሚናገር። አንተ አምላኬና መጠጊያዬ ነህ አይደል? መሸሸጊያዬ ነህ፣ አምባዬ ነህ ማይለው የለም። ሰንጣቃው አለታችን አይደል? መዝሙር አለን አይደል? ዘመናት አምባ። እግዚአብሔር ይመስገን። አምባችን፣ መሸሸጊያችን። ክብር ለጌታ ይሁን። ቅዱስ ሁሉ በምቹ ጊዜ፣ ይሄ አሁን ቅዱስ ሁሉ ተብሏል።
እግዚአብሔርን የሚፈራ ሁሉ፣ እግዚአብሔርን የሚመስሉ ሁሉ እንደማለት ነው። መንፈሳዊ ሰዎች ለማለት ነው። አሁን ኃጢአታቸው ይቅር እንደተባለ ያመኑ ሰዎች፣ ሽንገላ የሌለባቸው፣ ወደ መንፈሳዊው ክልል ውስጥ የተራመዱ የገቡ ሰዎች ምን ያደርጋሉ? በምቹ ጊዜ ወደ አንተ ይለምናል ይላል። በምቹ ጊዜ እንደው ይሄን አገላለጽ በሌላ ትርጉም እግዚአብሔር በቀረበበት ጊዜ ቀርቦ ሳለ ብለው ገልጸውታል። ኢሳይያስ ምዕራፍ 55 አይደል እንዴ? ኢሳይያስ 55 ቁጥር 6 ላይ ስትመለከቱ እንደዚህ የሚል ነገር አለ። እግዚአብሔር በሚገኝበት ጊዜ ፈልጉት። በምቹ ጊዜ ቅዱስ ይለምናል። መቼ? እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሰው ሐሳቡን ይተው። ከዛስ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ክብር ለጌታ። ይሄ እግዚአብሔር የቀረበ እግዚአብሔር የሚቀርብበት ጊዜ አለ። ምን ማለት ነው? እግዚአብሔር የሚርቅበትም ጊዜ አለ ማለት ነው። ጊዜ አጠቃቀም ማወቅ አለብን። ጌታ ኢየሱስ አንድ ነገር ተናግሯል። ቀን ሳለ የላከኝን ስራ ልሰራ ይገባኛል። ለምን? ማንም ሊሰራባት የማይችልባት ሌሊት ይመጣልና ተብሎ ብርሃን ሳለላችሁ በብርሃን እመኑ አይደል? ሁልጊዜ እግዚአብሔር የሚሰጠውን እድል መጠቀም ወሳኝ ነው። የመዳን ቀን አይደል? ዛሬ ነው፣ አሁን ነው። ዛሬ ተብሎ ሲጠራ የሚሉ ቃላቶች አሉ በየቦታው። ጊዜ ለሁሉም ጊዜ አለው። ለሁሉም ጊዜ አለው። ለሳቅም ጊዜ አለው፣ ለለቅሶም ጊዜ አለው አይደል? ለደስታም ለሐዘንም አለ የለው? ጊዜ አለው። እግዚአብሔርም ጊዜ አለው። የሚቀርብበት ጊዜ አለው። የሚርቅበት ጊዜ አለው። የጸጋ ጊዜ አለው። የፍርድ ጊዜ አለው። ወገኖቼ ይህ ለማህበርም ይሰራል፣ ይህ ለግለሰብም ይሰራል። የብርሃን ጊዜ አለ፣ የጨለማ ጊዜ አለ። ሁልጊዜ ብርሃን ብቻ አይሆንም። በሕይወታችሁ እግዚአብሔር ወደ እናንተ የቀረበበት ጊዜ መቼ ነው? ታላላቅ መንፈሳዊ ዕድሎችን ያገኛችሁበት ጊዜ መቼ ነው? ዛሬ የጸጋ ዘመን ነው። ክብር ለጌታ ይሁን። ስለዚህ ምቹ ጊዜ ነው። አይደለም? ነው አይደለም? ወንጌል ሰባኪ ወደ እናንተ የመጣበት ጊዜ፣ ይቅርታ፣ አንዳች መንፈሳዊ መጽሐፍ እጃችሁ ላይ የገባበት ያ ጊዜ፣ አብረን እንጸልይ የሚሏችሁ ቅዱሳን ወንድሞች ባጋጠሟችሁ በዛ ጊዜ፣ ታላላቅ መንፈሳዊ ዕድሎች የተመቻቹበት የጋራ የመጽሐፍ ቅዱስ ጥናት፣ እንደዚህ ያለ የእግዚአብሔር ቃል አምልኮ ጊዜ፣ የእግዚአብሔር ቃል ጊዜ፣ የአምልኮም ጊዜ፣ የጸሎት ጊዜ እንዲህ በደስታ የምናገኝበት ይህ ጊዜ ምቹ ነው ወገኖቼ። ቅዱስ በምቹ ጊዜ ይለምናል። እግዚአብሔር ሲቀርብ ይጠራዋል። ካልባረከኝ አልለቅህም ይለዋል። አይደለም? እና ይሄ ያመለጠ ሰው ነው። ልብ በሉ፣ ችግር አለበት እኮ። ለምን ይሄን እንደሚያደርግ ታውቃላችሁ? እግዚአብሔርን ሲያገኘው አልለቅህም የሚለው፣ ቀርቦ ሳለ የሚጠራው፣ በምቹ ጊዜ የሚለምነው ለምን እንደው ታውቃላችሁ? የሚያሳድደው አለ። የጥፋት ውሃ አለበት። እዚህ ጋር የሚናገር ነገር አለ። ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ። ይሄ በተለይ የመከራው ዘመን ቅሬታ ይመለከተዋል። ልክ የመከራው ዘመን መከራ በኖህ ዘመን እንዳለው የጥፋት ውሃ ተመስሏል አይደል? ታስታውሳላችሁ? በኖህ ዘመን እንደነበረ እንዲሁ ይሆናል ተብሎ በዚያ ጊዜ ብዙ መከራዎች አሉ። ግን ይቅር የተባለው ቅሬታ፣ አይሁዳዊ ቅሬታ፣ በደሉ በቀራንዮ ላይ እንደተሰረየ የሚያምነው ያ ቅሬታ ቅዱሱ በምቹ ጊዜ እግዚአብሔርን ለምኖታል። ከኢየሱስ ጋር ተጣብቀዋል። ስለዚህ ለምን ብዙ አይሆንም? ብዙ የሚያጥለቀልቅ የጥፋት ውሃ በመጣ ጊዜ ወደ እርሱ አይቀርብም። እግዚአብሔር ስለቀረበው የጥፋት ውሃው አይቀርብም። ማነው የቀረበው አሁን? እግዚአብሔር። እሱስ አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኛለህ፣ ከአውሬው ከሐሰተኛው ነቢይ በዛ ጊዜ ካሉት ነገሮች በሙሉ ታድነኛለህ ማለት። እግዚአብሔር የተባረከ ይሁን። ሌላውስ ያላመነውም ተስፋ ያደርጋል። ይገርማችኋል፣ ግን ያሳዝናል። ከሞት ጋር ቃል ኪዳን ያደርጋል። ኢሳይያስ 28 ትዝ ይላችኋል። ከሞት ጋር ቃል ኪዳን ያደርጋል። ምን ይላል? ብዙ የሚትረፈረፍ መቅሰፍ የጥፋት ውሃ በመጣ ጊዜ ይላል ሲናገር መሸሸጊያ ያደርገዋለሁ። ማንን? ሞትን። የአውሮፓውን ኃይል የሚመጣውን አለቃ እሸሸግበታለሁ ይላል። ነገር ግን እግዚአብሔር ምን ያደርጋል? መሸሸጊያውን ይጠርገዋል አይደል? ዛሬ እግዚአብሔር የሚያመጣውን የጥፋት ውሃ እኮ አማኞች ብቻ ሳይሆኑ የማያምኑትም ያውቃሉ። አንድ ቀን ሕይወት በእግዚአብሔር ፍርድ እንደምትጎበኝ የማንኛውም ሰው ሕሊና ያውቃል። የየራሱን ማምለጫ ሰው አዘጋጅቶ ሊሆን ይችላል። አንዳንዱ ከሞት ጋር ቃል ኪዳን አድርጓል። ምን አንዳንዱ አብዛኛው። እናንተስ ዛሬ በምቹ ጊዜ ወደ እግዚአብሔር እንሸሸግ ወገኖቼ። ደግሞም ተሸሽገናል። በክንፎቹ ጥላ ስር ሆነናል። በሰንጣቃው ዓለት ውስጥ ገብተናል። ጌታ ኢየሱስ አቅፎናል። መሸሸጊያው ውስጥ ተሸሽገናል። ስለዚህ ብዙ የጥፋት ውሃ ቢመጣ አንጨነቅም። ክብር ለጌታ ይሁን። ብጽዕና አይደለም ይሄ ነው አይደለም? ይሄ ምስጉንነት አይደል? እግዚአብሔር መሸሸጊያ በክርስቶስ ስለሰጠን እኛ አልታደልንም? እኛ ብፁዓን አይደለንም? ሁለተኛው ብጽዕና ይሄ ነው። ሶስተኛው እግዚአብሔር ይናገራል ከዚህ በኋላ ወይም ደግሞ በዘማሪው መንፈስ ውስጥ መንፈስ ቅዱስ ይናገራል። እንዲህ እየመከረ በምክር መልክ አስተምርሃለሁ ይላል። በምትሄድበት መንገድ እመርሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ። ከዛስ ወደ አንተ እንዳይቀርቡ ዓይኖቼን በአንተ ላይ አጠናለሁ። እነዚህ የከበቡ የተባሉ ጠላቶች ወደ አንተ እንዳይቀርቡ ዓይኖቼን በአንተ ላይ አጠናለሁ። እና እዚህ ስፍራ ላይ ምን እያለው ነው? አስተምርሃለሁ፣ እመርሃለሁ፣ ምሪትን። ስለዚህ እግዚአብሔር ይቅር ያለውን ያዳነውን የተቀበለውን አሁን ምን አድርጎታል? ሸሽጎ ይዞታል ከጠላት አይደል እንዴ? ከዛ በኋላስ ሸሽጎ ደግሞ በጉያው አድርጎ ምን እያደረገው ነው? እያስተማረው ነው። ከዛስ እየመራው ነው። እመራሃለሁ እያለው ግን አንድ ማሳሰቢያ ይሰጠዋል። በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ፣ እንዳታስቸግሩ ነው። እንዳታስቸግሩ ማሳሰቢያ ነው። መምራት ይፈልጋል። ማስተማር መምራት ይፈልጋል እግዚአብሔር። ማስተማር ምንድን ነው? ያልገባንን ነገር ማድረግ ያለብንን ያላወቅነውን ነገር እንድናውቅ ማድረግ ነው አይደል? ማስተማር ማለት ይሄ ነው። ስለዚህ እኛ ውስጥ አቅም ይጨምራል፣ ትምህርት ይጨምራል። መምራትስ ምንድን ነው? አሁን እዛ ተግባር ላይ ነው እንግዲህ ተግባር ላይ ምሪት እኛው ራሳችንን መምራት እንችላለን። ያው ምሪት ማለት አቅጣጫ እያሳየን በዚህ ሂድ በዚህ ሂድ የሚለን ሌላ መኖር አለበት። ውስጣችን አንድ አቅም እውቀት ጨምሯል፣ እግዚአብሔር ትምህርት ጨምሯል። ከዛ በኋላስ ደግሞ ምን እያደረገ ነው? በተግባር ስንንቀሳቀስ ደግሞ አቅጣጫ ማሳየት ይፈልጋል። ዓይኖቼን በአንተ ላይ አጠናለሁ። በቃ ዓይኖቼ አንተ ላይ አድርጌ ተክዬ በዚህ ሂድ ስልህ በዚህ ሂድ ዓይኔን እያየህ። አንዳንድ ባሮች ጌቶቻቸው የሚያነጋግሯቸው በምንድን ነው? በተለይ የቤት ውስጥ እናቶች ልጆቻችሁን እንግዳ ፊት እንዴት ነው የምታነጋግሩት? በቃ በአይን የሚነጋገሩ ሰዎች አሉ አይደል? ልጁ የእናቱን አይን ያ ቃል ምን እንደምትል ጓዳ ግባ ከሆነ ይገባል። ጌቶችም እንደዚሁ ነው። በአይን ያን ያህል መግባባት። እግዚአብሔር እንደዚህ ይህን ያህል ምሪቱን understand ለማድረግ ልብ ያስፈልጋል፣ ማስተዋል ያስፈልጋል አይደል? አስተምርሃለሁ፣ የእግዚአብሔር ቃል ያስፈልገናል። አያችሁ፣ አስተምርሃለሁ በሚለው በቃሉ ውስጣችን የእግዚአብሔር እውቀት በቃሉ የገባ ያስፈልጋል። እመርሃለሁ ሲል ደግሞ በመንፈሱ በኩል ሊመራን ይፈልጋል። አቅጣጫ ሊያሳየን ይፈልጋል። በቃ አይኖቹም በእኛ ላይ አድርጎ በዚህ ሂድ በዚያ ሂድ የሚል የትኛውንም አስቸጋሪ ግርታዎችን እያለፍን መሄድ እንድንችል ግልጽ የሆነ አቅጣጫን እግዚአብሔር መስጠት ይፈልጋል ለልጆቹ። ግን ለእንደዚህ አይነት ምሪት የሚፈልገው ደግሞ የሚያስተውል ልብ ነው። እዚህ ጋር ግን ልብ የሌላቸው ፈረሶችና በቅሎዎች አሉ። ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ የሚል ማሳሰቢያ ተሰጥቶናል። እነሱም ቢሆኑ ግን በጣም እንደው እግዚአብሔር ጸጋ እኮ ያው second best ቢሆንም እንደ ቅድሙ ንስሐ መግባት ያለበት ሰው በቃሉ ነበር አይደል? ግን ካልሆነ እግዚአብሔር ምን ያደርጋል? በበትር አይደል? ያው ውስጥህን እያነደደውም ቢሆን መጨረሻ ትመጣታለህ። በምሪትም ላይ እንደዚህ አይነት ችግር አለ። ሲሆን ሲሆን እግዚአብሔር አስተምርሃለሁ በቃ እመርሃለሁ ብሏል። መመራት ነው። ግን እኛ እንደሱ አይደለን። እንደነ ፈረሶቹ እንደ በቅሎቹ እየሆንን አስቸግረናል። ፈረስ ብዙ ጊዜ እንግዲህ ብዙም እውቀት ባይኖረኝ ምናልባት እናውቅ ይሆናል። ያው ፈረስና በቅሎ ልዩነታቸውን የምናውቅ፣ ፈረስ በአብዛኛው በቃ ጉልበት ስላለው ምን ላድርግ ነው የሚለው፣ ልሂድ ነው አይደል? ቀድሞ excess ጉልበት እየተጠቀመ ልጋልብ ነው የሚለው። ግን የት ችግሩ ይሄ ነው። በዛ ሙሉ ጉልበቱ እሄዳለሁ ካለ ወድቆም ሊሰባበር ይችላል አይደል? የራሱን አቅም የራሱን ጉልበት ተጠቅሞ ሰውየው ወደማይፈልገው ቦታ ይዞት ሊሄድ ይችላል፣ ሊሰባበርም ይችላል። ይሄ excess በቃ በጣም በራሱ ፈቃድ የሚሄድ ነው ፈረስ። የበቅሎ ችግር ደግሞ ቶሎ አትነሳም። በቃ እሺ አልሄድም፣ ተቃራኒ አልሄድም በቃ። ስለዚህ ለእሷ ትንሽ እንድትሄድ ምን ያስፈልጋል? ትንሽ መታ መታ አይደል? ገረፍ ገረፍ። ከዛ በኋላ straight ነው የምትሄደው። ስትነሳ ግን ተገርፋ። ያኛው ግን ልቀቁኝ። ስለዚህ እሱ ገደል ይዞ እንዳይገባ ምን መደረግ አለበት? ያዝ መደረግ አለበት። በልባብና በልጓም። ልባቡ ለበቅሎ አይደል? ልጓሙ ለፈረስ ይመስለኛል። ልጓም የሚያስፈልገው ፈረሱ ነው፣ ጉልበተኛ ሰው ቶሎ ያዝ ለማለት። ልባብ ደግሞ እዚህ ውስጥ የሚደረግ ብረት ነገር ነው። መታ መታ ሲያደርጓት በቅሎዋ ትንቀሳቀሳለች አይደል? የሁለቱም ዓላማ ምንድን ነው? በትክክለኛ መንገድ ላይ እንዲሄዱ ማድረግ ነው። በትክክለኛ መንገድ በቃ በሰው በገዛ ፈቃዱም ሳይሆን ደግሞም ያለ ፈቃዱም ሳይሆን በእግዚአብሔር ፈቃድ፣ በእግዚአብሔር መንገድ፣ በትክክለኛው ፍጥነት፣ በትክክለኛው አካሄድ መስመር ላይ እንዲሄዱ ለማድረግ እንግዲህ ካልሆነ ካልሆነ ልባብና ልጓም መጠቀም ነው። ይሄም ጸጋ ነው። ይሄም አይቅርብን ወገኖች፣ የራሳችን እናውቀዋለን አይደል? አንዳንድ ጊዜ ባይሆን ጥሩ ነው። ልባብ እና ልጓም እስኪገባ ድረስ ኧረ ይሄ ለክርስቲያን ውድቀት ነው። ባይሆን ጥሩ ነው። ግን ይሄም በረከት ነው፣ ልንገራችሁ፣ ይሄም መታደል ነው። መቀጣትም ይሻላል እኮ አንዳንዴ አይደል? ካልተቻለ ምን ይደረጋል መቼስ። ከሚተወን መተው ነው ትልቁ ፍርድ። እግዚአብሔር ከተወን ተወን ነው። ያ ማለት እግዚአብሔር ራቀን ማለት ነው። ቀርቦ ሳለ ብንጠራው፣ ቀርቦ ሳለ ቢገርፈን ይሻላል፣ ልጓም ቢያስገባልን ይሻላል። ወገኖቼ በምቹ ጊዜ እንፈልገው። ይሄ ከሆነ እውነትም ብፁዓን ነን። እግዚአብሔር ይመስገን። ክብር ለጌታ ይሁን። በኃጢአተኛ ብዙ መቅሰፍት አለበት፣ ግን እግዚአብሔርን የሚታመነውን ይሄ ምሕረት ይከበዋል ተብለናል። ስለዚህ ደስ ይበለን፣ እልል እንበል ተብለናል። እና ትልቅ የብፅዕና ደረጃ ነው ያለን ወገኖቼ። ይቅር የተባልን፣ መሸሸጊያ የተሰጠን፣ ምሪት ያለን፣ ይሄ ሁሉ ብፅዕና ነው። ደስ ይበላቸው። አሁንም እንኳን በደስታ ታዛችሁለት፣ እንደው ብትርቁት እንኳን ብታስቸግሩት እንኳን እየኮረኮመም እየቀጣም ቢሆን የብፅዕና ደረጃችሁን ያስጠብቃል አባታችሁ አባታችን። ይሄን ያደረገ ጌታ ስሙ ብሩክ ይሁን። ጸጋ ይብዛላችሁ።